የመቀንጨርን መጋለጥ ለመቀነስ ባዮቴክኖሎጂን በመጠቀም አልሚ ምግቦችን በላቦራቶሪ ውስጥ በመስራት ላይ እንደሚገኝ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ገለጸ። በኢትዮጵያ ከሚወለዱ ህጻናት እስከ 41% የሚያህሉት ለመቀንጨር መጋለጣቸው ተገልጿል። በአልሚ ምግብ እጥረት ምክንያት የሚፈጠር መቀንጨር ከሰዎች ጋር የመግባባት ችሎታቸው እንዲቀንስ፣ ነገሮችን በቶሎ ለመረዳት የሚቸገሩ፣ ትዕግስት የለሽና ነገሮችን ወደ ግጭት የሚቀይሩ ይሆናሉ ተብሏል። ቴዎድሮስ ወርቁ ቀጣዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
ቀደም ሲል በኢትዮጵያ ላይ በተደረገ ጥናት 67% የሚሆነው ሕዝብ በአልሚ ምግቦች እጥረት ምክንያት የሚከሰተውን መቀንጨር ተጠቂ ናቸው። አሁን ባለው መረጃ መሰረት ደግሞ በኢትዮጵያ ከሚወለዱ ሕጻናት ውስጥ ከ38 እስከ 41% የሚሆነው ሕዝብ ለመቀንጨር ተጋልጧል። እንደ ዶክተር ሀብቴ ጀቢሳ ገለጻ መሰረት በመቀንጨር የተጠቁ ህጻናት ለአእምሮ እድገት ውስንነት እንደሚጋለጡ፣ በዚህም ምክንያት በትምህርታቸው አነስተኛ ውጤት እንደሚያስመዘግቡ፣ ከሰዎች ጋር የመግባባት ችሎታቸው አነስተኛ እንደሚሆን፣ ነገሮችን በቶሎ ለመረዳት የሚቸገሩ፣ ትዕግስት የለሽና ነገሮችን ወደ ግጭት የሚቀይሩ ይሆናሉ ብለዋል።
ቀንጨራነት አንድ ሰው በእድሜው የሚገባውን ክብደትና ቁመት ሳያገኝ ሲቀር ነው። ይሄ ምንድነው? ጭንቅላቱም አእምሮም ይቀነጭራል። አእምሮ ማለት ዘገምተኛ ይሆናል። በማናውቀው ደረጃ ዘገምተኛ ይሆናል። ሰው ቆሞ ስለሄደና ከሰው ጋር ስለሚያወራ፣ ትምህርት ቤት ስለሄደ፣ ልብስ ስለለበሰ፣ ስለሚነጋገር፣ ስለሚበላ ጤነኛ ነው ማለት አይቻልም።
በአልሚ ምግብ እጥረት ምክንያት የሚከሰተውን መቀንጨር እስከ 2030 እንደ አውሮፓውያን አቆጣጠር ሙሉ ለሙሉ ከኢትዮጵያ ለማጥፋት በመንግስት በኩል እቅድ መያዙን ያስታወቁት ዶክተር ሀብቴ ይህንን እቅድ ለማሳካት ባዮቴክኖሎጂን በመጠቀም አልሚ ምግቦችን በላቦራቶሪ ውስጥ በመስራት ላይ እንደሚገኙ ተናግረዋል።
ይቺም እንግዲህ በእኛ ከጭቱ ነው ያመጣናት። ከጭቱ ከኢትዮጵያን biodiversity አምጥተናል። አልረባ ስለን መጨረሻ ላይ ከጭቱም አመጣን እና ይሄው አረባ ነው። ራሳችን ነው ሚዲያውን የምናዘጋጀው። ሚዲያ የሚባለው የተፈጥሮ እነሱ የመጡበትን አካባቢ ውሃ የሚመስል ኬሚካሉን በሙሉ ቀላቅለን እዚህ እንሰራለን እና በዚህ ውስጥ አሁን አሳድገናል፣ ማሳደግ ችለናል። Already እስከ 100 ሊትር ማሳደግ ችለናል። ንጹህ የሆነ ዘር ማለት ነው። ስለዚህ የዚህ ላቦራቶሪ ዋና ዓላማው ንጹህ ዘር ማሳደግ እና ጥራት መጠበቅ ነው።
የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ካሳሁን ተስፋዬ በበኩላቸው በምግብና በጤና ዘርፍ የጥናትና የምርምር ስራዎች እየተሰሩ እንደሆነ አስታውቀዋል። በቀጣይ ድጋፍ ቢደረግላቸው ወደ ተጠቃሚው ይደርሳሉ ብለዋል። የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት በ2008 ዓ.ም በአዋጅ ከተቋቋመ በኋላ ሀገራችን የምትከተለውን ግብርና መር ኢኮኖሚ ወደ ኢንዱስትሪ መር ለመቀየር የሚያስችል ምርምሮችን እያካሄደ እንደሚገኝ አስታውቀዋል። ዋና ዳይሬክተሩ ዶክተር ካሳሁን ባዮቴክኖሎጂን በመጠቀም ሀገራችንን ከኢኮኖሚ ጥገኝነት ማላቀቅ እንደሚቻል ተናግረዋል። ኢትዮጵያ ባዮቴክኖሎጂን የመጠቀም ልምድ ባይኖራትም ኢንስቲትዩቱ ይህንን ክፍተት ለመሙላት እየሰራ እንደሚገኝም አክለዋል።
ያ እንግዲህ እንደ አገር አንዱ potential አለን ብለን የምናስበው የ microalgae potential ነው። Microalgae ለምሳሌ ቢሾፍቱ አካባቢ ብትሄድ አረንጓዴ ሐይቅ የሚባል አለ። አረንጓዴ ሐይቅ ውስጥ አለ። አሁን በተለያየ ምክንያት የሐይቁ pH እየተቀየረ ስለሆነ እየቀነሰ ነው ያለው። አብያታ ሻላ ቢኬድ ይሄው resource አለን። ጭቱ ላይ በከፍተኛ ደረጃ እንደውም የሴል መጠናቸውና size ኣቸው ትልልቅ የሆኑ microalgae ዎች አሉ። ስለዚህ እንደ ሀገር ትልቅ አቅም አለን። ስለዚህ ይሄንን ወደ ኢኮኖሚያዊ ጠቀሜታ ከቀየርነው bioeconomy ን ለመገንባት፣ bioeconomy sustainable ነው፣ ዘላቂ ነው። ስለዚህ bioeconomy ን ለመገንባት ትልቅ እድል ይፈጥራል። ስለዚህ የህፃናት malnutrition ን ወይም ደግሞ የህፃናትና የእናቶች malnutrition ን ከመቀነስ አንጻር፣ እንደዚሁም ደግሞ export commodity ውስጥም ይሄን ነገር ከማስገባት አንጻር ፋይዳው ከፍ ያለ ነው ማለት ነው። ስለዚህ double ጥቅም ነው የሚኖረው microalgae።
ኢንስቲትዩቱ ከተቋቋመ 3 ዓመታት ቢሆነውም በምግብና በጤና ዘርፍ ውጤታማ ስራዎችን በመስራት ላይ እንደሚገኝና ባዮቴክኖሎጂን በመጠቀም በዓለም ኢኮኖሚ ተወዳዳሪነትን ለማረጋገጥ ቴክኖሎጂው ትልቅ ሚና ይኖረዋል ብለዋል። ባዮቴክኖሎጂ ማንኛውም ጨዋማ ያልሆነ ውሃ ውስጥ የሚደረግ እርሻ ነው። በውሃ ውስጥ የሚደረጉ እርሻዎች ውስጥ ማይክሮ አልጌ ደግሞ አንዱ ነው። ማይክሮ አልጌዎች በውሃ ውስጥ የሚገኙ ህዋሳት ሲሆኑ በተፈጥሮ መሬት ላይ ከሚገኙ አልሚ ምግቦች የበለጠ ንጥረ ነገሮች አላቸው ተብሏል።
እና microalgae በተፈጥሮ በመሬት ላይ ካሉት አረንጓዴ እጽዋት የበለጠ አልሚ ምግብ አላቸው። ለምንድን ነው?
መሬቱ በሙሉ ተጠርጎ ወይ ወደ ሐይቅ ስር ነው የሚገባው ወይ ወደ ውቅያኖስ ስር ነው የሚገባው። ከዛ ውስጥ ይገለባበጣል፣ በየጊዜው ይገለባበጣል። እና ምንድነው ማዳበሪያ ነው። ያ ማዳበሪያ በጣም rich ማዳበሪያ፣ በጣም የዳበረ ነው። ሐይቅ ስሩ የዳበረ ማዳበሪያ በሉ የሚሊዮን ዓመታት ማዳበሪያ ነው። በዚህ ምክንያት እነዚህ አልጌዎች ያንን እየተጠቀሙ በሰውነታቸው ውስጥ ብዙ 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 አልሚ ምግብ ነው ያለው። ምንም የሌለ አልሚ ምግብ የለም።
በኢትዮጵያ የማይክሮ አልጌ ክምችት ቢኖርም ሀገራችን ከዚህ የተፈጥሮ ሀብት ተጠቃሚ ሳትሆን ቀርታለች። የማይክሮ አልጌ በምርምር ማዕከል ውስጥ ሂደቱን ቢጨርስም ለገበያ ለማቅረብ ትልቅ የኢንቨስትመንት አቅም እንደሚጠይቅ የገለጹት የማዕከሉ ዋና ዳይሬክተር ባለሀብቱ በዚህ አዋጪ ዘርፍ በመግባት ለሀገር እድገት የሚጠቅም ስራ እንዲሰራ ጥሪያቸውን አስተላልፈዋል።
Quality ውና standard ኡ ከፍ ስለሚል በዚህ ጥንቃቄና ንጽህና እንደዚሁም ደግሞ ዓለም አቀፍ quality ን standard ን ባሟላ ሁኔታ ለማምረት የግል ዘርፉ role ከፍተኛ ነው የሚሆነው። ስለዚህ መንግስት በራሱ የሚሄደው ብቻ ሳይሆን የግል ዘርፉም ደግሞ ወደዚህ መጥቶ ሳይንሳዊ በሆኑ ውጤቶች ላይ ገብቶ ለውጭ አገር ኤክስፖርትም ይሁን እንደዚሁም ደግሞ ለሀገር ውስጥ ገበያ ወይም ደግሞ ለሀገር ውስጥ ምርት የሚያቀርብበት ሁኔታ መመቻቸት አለበት ብለን ነው የምናምነው።